ሰላም ጤና ይስጥልን። ሰሞነኛ የጊዮን ዜና መረጃዎችን እንሆ። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የአረንዛው ዳሞት ብርጌድ የሆነችው ፍኖተ ሰላም ሻለቃ ሜምቤ ልዩ ስሙ ቁልቋሉ ተብሎ ከሚጠራው ቦታ ላይ 3 ሰዓት አካባቢ ደፈጣ በመያዝ በጠላት ላይ 3 ሙትና 5 ቁስለኛ ጉዳት አድርሰው ወደ መጣበት ሸኝተውታል። ፍኖተ ሰላም ሻለቃ ሁሌም የሚታወቀው ነበልባሏ ስሟ ሲጠራ ጠላት የሚረድላት ሻለቃ ስትሆን አሁንም በማንኛውም የግዳጅ ላይ ራሷን ዝግጁ መሆኗን ገልጻለች ሲል ፋኖ ሶሎሞን ጸጋዬ የአረንዛው ዳሞት ብርጌድ ቃል አቀባይ ገልጿል። እንዲሁ በተያያዘ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አበራ ሙጬ ሶስተኛ ሻለቃ በቀን 18 6ኛ ወር 2017 ዓ.ም በሜጫ ወረዳ ብራቃት ጋፊት ገብርኤል በተባለ ቦታ ሰፍሮ በነበረው ካምፕና ምሽግ ላይ ነበልባሉ አበራ ሙጬ ሶስተኛ ሻለቃ ባደረገችው ድንገተኛ ኦፕሬሽን ወደ ጠላት ሰርጎ በመግባትና ድንገተኛ ደፈጣ ስታደርግበት ሯጩ የብርሃኑ ጁላ ጦር ያላንዳች ተኩስ ወደ ብራቃት ከተማና አጣሪ ተራራ ፈርጥጧል። በዚህም ከጠላት ከ5 በላይ ኩንታል ሬሽን ብስኩትና እንዲሁም ዘርፎ አከማችቶት የነበረ የነጋዴዎች ሸቀጥና አልባሳት ምርኮ ገቢ ተደርጓል ሲል የኮሎኔል ታደሰ ሙሉነህ ብርጌድ ቃል አቀባይ ፋኖ ሄኖክ አሸብር ገልጿል። እንዲሁ በዛሬው ዕለት የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሽፈራው ገርባው ብርጌድ የካቲት 19 2017 ዓ.ም በሸበል በረንታ ወረዳ የድሃ ከተማ የአገዛዙ ዘራፊ ኃይል አባል ስብሰባ እያካሄዱ በነበረበት ሰዓት ሽፈራው ገርባው ብርጌድ የድሃ ከተማ በመጠጋት በዋርድያ ላይ የነበሩ የአገዛዙ ዘራፊ ኃይል ባንዳ ሚሊሻ ወንዳለ አለማየሁና በርካታ ኃይል ቀላልና ከባድ ቁስለኛ ሆነው የድሃ መጀመሪያ ደረጃ ሆስፒታል መግባታቸው ተረጋግጧል ሲል የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌጤ ገልጿል። ይህ በእንዲህ እንዳለ አገዛዙ በአማራ ተወላጅ ንጹሐን ላይ ኢላማ ያደረገ ጥቃት ሰንዝሯል ሲል የወለጋ ክፍለ ሀገር ፋኖ ቢዛሞ አስታውቋል። የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ህዝብ ግንኙነት ኃላፊ የሆነው ዲያቆን ክንዱ አሸናፊ በነበረው ቆይታ እንደተናገረው ሆሮ ጉዱሩ ወለጋ ዞን በተለያዩ ወረዳዎች በሚኖሩ የአማራ ተወላጆች ላይ ኢላማ ያደረገ ጥቃት ተሰንዝሯልም ብሏል። የአማራ ሰቆቃ በወለጋ ቢዛሞ፣ ምስራቅ ወለጋ ጊዳ አያና፣ በሆሮ ጉዱሩ ወለጋ ዞን በጃርደጋና አካባቢው በኦነግ የፊት ደጀን መከላከያ ተብየው በጎመን፣ በሃቦ፣ በኮቤ፣ በደርጌ፣ በኮትቻና አካባቢው በመግባት ንጹሐን አማራዎችን በማሸበር በመደብደብና በመበጥበጥ ላይ ናቸው። ባልና ሚስት በተኙበት የጥይት አረር ሰለባ ሆነዋል። በዚህ ላለፉት 6 ዓመታት ያለመታከት በኦነግ ብልጽግና መራሹ አገዛዝ የጭቆናና የሰቆቃ ቀንበር በአማራ ተወላጆች ተጭኖባቸዋል። በአቤ ደንጎሮ ወረዳም እህል ለማቃጠልና ለመዝረፍ በመዘጋጀት ላይ በመሆናቸው ሁሉም አማራ ራሱን በመከላከል መንግስት እስኪገኝ ድረስ ራሱ ማህበረሰቡ መጠንከር አለበት። የዛሬው መንግስት ሳይሆን ማፊያ ጋንግስተር ቡድን ነውና ራሱን አትርፎ ነገን ማየት አስፈላጊ በመሆኑ በየቀጠና ያለውን የፋኖ አደረጃጀት ማገዝ አለበትም ብሏል። ይህ በእንዲህ እንዳለ የወለጋ ፋኖ በአሁኑ ሰዓት ዋጃ፣ ደሮቢራ፣ ጫንጮና አንዶዲ አካባቢዎች ላይ ከፍተኛ ውጊያ እያደረገ ይገኛል። በተጠቀሱት ቦታዎች ፋኖ በአገዛዙ ላይ ብልጫ ስለወሰደበት ንጹሐንን በመታደግ ደፈጣ ስለተያዘበት የሚልሻና የአድማ ብተና አባላት በፋኖ ተማርከዋል። በተያያዘም የአማራ ፋኖ በወሎ ቤተ አማራ የምስራቅ አማራ ኮር 1 በአርበኛ እንድሪስ ጉርሌ የሚመራው ባለሽርጡ ክፍለ ጦርና የአማራ ፋኖ በወሎ ልጅ ኢያሱ ኮር ራስ አሊ ክፍለ ጦር አንደኛ ሻለቃ በደቡብ ወሎ ዞን ቦከክሳ ከተማ ከትሞ የነበረው ሆዳደር አድማ ብተናና ባንዳ የሚሊሻ ኃይልን ከበባ በማድረግ መርዶ ነጋሪ ሳይቀር ሙሉ ለሙሉ በመደምሰስ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ በጠላት ላይ ማድረስ ተችሏል። በተደረገው ተጋድሎ የፋሽስቱን ስርዓት እድሜ አራዝማለሁ በማለት ወገኑን ከስርዓቱ ወንበር ጠባቂ ሰራዊት ጋር አብሮ የወጋ ህዝባችንን ለዳግም ባርነት ዳርጋለሁ ያለው ባንዳ የሚሊሻና የአድማ ብተና ስብስብ ቦከክሳ ከተማ ከትሞ ህዝብን እያማረረ እየዘረፈና ሴት እህቶቻችንን እየደፈረ የነበረውን ተስፋ የቆረጠ ስብስብ በቀን 19 6ኛ ወር 2017 ዓ.ም ከምሽቱ 12 ሰዓት እስከ 4 ሰዓት ከ35 በቆየ ድንቅ የደፈጣ ኦፕሬሽን የጠላትን ኃይል ከበባ ውስጥ በማስገባት ባንዳው ኃይልን በያዘው ምሽግ ላይ ከፍተኛ የሆነ የእጅ ቦምቦችን በመጠቀም የጠላትን ምሽግ በመሰባበር ወዳደርና ሚሊሻ አድማ ብተናን ሙትና ቁስለኛ ማድረግ ተችሏል። በዚህም ከሞት የተረፈው ወዳደር ሚሊሻና አድማ ብተና የያዘውን መሳሪያ ጥሎ ከክሳ ወደ ቢስቲማ እየፈረጠጠ ይገኛል። በዛሬው የህልውና ተጋድሎ ከተማዋ ላይ መሽጎ የነበረው የባንዳ ስብስብ ሙሉ ለሙሉ እስከ ወዲያኛው ሲደመሰስ 16 የሚሆነው ኃይል ቁስለኛ ማድረግ ተችሏል ሲል የአማራ ፋኖ በወሎ ቤተ አማራ የባለሽርጡ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ መምህር መሐመድ ሞገስ ገልጿል። በጥቅሉ በጎጃም የአማራ ፋኖ በጎጃም የ24 ሰዓት አበይት ሁነቶችም አውደ ውጊያዎች አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በሜጫ ወረዳ ብራቃት ጋፊት ገብርኤል በተባለ ቦታ ሰፍሮ የነበረውን ካምፕ መቆጣጠር ችሏል። በሁለተኛ ደረጃ ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አባይ ብርጌድና የክፍለ ጦሩ ተወርዋሪ ኃይል ደብረ ማርቆስ ቁይ መገንጠያ ላይ የነበረውን የአብይ አህመድ አሸባሪ ኃይል በደፈጣ ሙትና ቁስለኛ አድርገውታል። በላይ ዘለቀ ስምንተኛ ክፍለ ጦር የሶማ ብርጌድ የብልጽግና ተጠባባቂ ኃይል በመሆን ያገለግሉ የነበሩ ያረጋ ከበደና ሸጋው ምናለ ቤተሰቦች ከፋኖ ጋር ሁኑ ተብለው ከዓመት በላይ ቢጠየቁም እምቢ ብለው የነበር በመሆኑ ሕግ ለማስከበር እንቅስቃሴ በማድረግ ስድስቱ በመማረክ ሰባት ክላሽና አንድ M40 እና በርካታ ተተኳሽ ሲማረኩ ቀሪዎቹ ሩጠው በመከላከያ ገብተዋል። በአምስተኛ ቢትወደድ መንገሻ አቲከም ክፍለ ጦር ወደ ገጠሩ ክፍል እወጣለሁ ያለው ያሰበው አሸባሪው ኃይል በጀግኖቹ ሲቀጠቀጥ ውሏል። ከሽንዲ የተነሳው አሸባሪ ኃይልም አስፍቶ ቢንቀሳቀስም ወላውሊት፣ ቆጥላን፣ ሎማንና አንበር ላይ ከፍተኛ ምት ደርሶበታል። ይህ በእንዲህ እንዳለ አቅምን የመገንባት ስራዎችም ተሰርተዋል። በሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ አመራርን የማብቃት ስልጠናና የቀጣይ አቅጣጫ ማስቀመጥም ተችሏል። ይህ በእንዲህ እንዳለ ህዝብን የማንቃትና ማህበራዊ ችግሮችን መፍታት የአዲስ አለማየሁ ሰባተኛ ክፍለ ጦር ባዋበል የሰንበት ቀበሌና አካባቢ ማህበረሰብ ጋር የምክክርና መድረክ ዝግጅት ተዘጋጅቶ ህዝብና ፋኖ ያለውን መስተጋብር፣ የጎበዝ አለቆች የስራ እንቅስቃሴና ህዝብ ለፋኖ እያደረገ ያለውን ድጋፍ በተመለከተ አመርቂ ውይይት ተደርጓል ሲል የአማራ ፋኖ በጎጃም አስታውቋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።